ስንት ነው ዶሮ? የ2018 አቀባበል ዋዜማው ቢጫ በጥቁር ደም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኔ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንኳን ለ2018 የበዓል ዋዜማ በሰላም አደረሳችሁ አደረሰን። እንግዲህ በዓል ድባብ እንዴት ይመስላል? ምንጊዜም ቢሆን በዓል ድባቡ ሁለ ነገሩ እጅግ በጣም ደስ የሚለው በሀገር ቤት ነውና ከሞላ ጎደል የኔ ያለሁበት ሰፈሩ የበዓሉ ዝግጅት ያለው የድባቡ የገበያው ሁኔታ ከቪዲዮ ላይ የምትመለከቱት ይሆናል። ቪዲዮ በጣም አጭር ነው፣ እስከ መጨረሻው እንድትከታተሉ ጋበዝኳችሁ። አንዳንድ ቪዲዮዎች የመንቀጥቀጥ ወይም ደግሞ ጥራት ላይኖሩ ይችላል። መንገድ እየሄድኩኝ ነበር። በአጋጣሚ እስኪ ለጓደኞቼ የሆነች አጠር ያለች ቪዲዮ ላቀብላቸው ብዬ በመንገድ ላይ የቀረጽኩት ቪዲዮ ነው። እንግዲህ በተሻለ ቪዲዮ እንድመጣላችሁ ተስፋ አደርጋለሁ በ2018። ለማንኛውም ግን የበዓሉ ድባብ ምን ይመስላል? እንዴት ነው ያለው ነገር? አረንጓዴ፣ ቢጫ፣ ቀይ ወይም ደግሞ ቢጫ በጥቁር ፊኛዎች ብዙ ጊዜ የተለመዱ ናቸው። ይህም ደግሞ መስከረም ጠባ የሚለውን የአደይ አበባ ምልክትን በማስመልከት ብዙ ፎቆች፣ ሱቆች፣ የተለያዩ ቦታዎች ላይ አረንጓዴ፣ ቢጫ፣ ቢጫ በጥቁር እንዲሁም ደግሞ አረንጓዴ፣ ቀይ፣ ቢጫ የሆኑ እንትኖች ታያላችሁ ማለት ነው። ያ ነገር እጅግ በጣም ደስ የሚል ስሜት ይፈጥራል ማለት ነው። ተመልካቾቼ እንዴት ናችሁ? በዓል እንዴት ይዟችኋል? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ ዶሮ ስንት ገባ፣ በዓል ሲመጣ ሽንኩርት ስንት ገባ፣ እያንዳንዱ ነገሮች ቅቤ አለ ምን አለ፣ በቃ በዓል ሲመጣ ብዙ ጊዜ ሰው ያለው የሌለውም ሁሉም ነገር እንዳቅሙ ወደ ገበያ ይወጣልና የገበያው ሁኔታ ምን ይመስላል የሚለውን ከቪዲዮ ላይ አብራችሁ ተከታተሉ። መልካም ቆይታ። ቪዲዮ like ማድረጋችሁን እንዳትረሱ። እንግዲህ ዶሮ ይናፍቃችሁ እያያችሁ ማለት ነው። ስንት ነው ዶሮ? አዎ ይቻላል። ስንት ነው ዶሮ ንገረኝ። ለምን ነው የማይቻለው? ንገረኛ። በዓል ዶሮቹን ለማንሳት እንዴ? ከአንዳንዱ ምን ዶሮ ነው የሚባሉት እነዚህ? ወላይታ ዶሮ ስንት ናቸው? ወንድ ሴት አላቸው አይደል? ሁሉም ስንት ናቸው? የምር 1600። ኧረ እባክህ ተመልካቾች እንግዲህ 1600 ብር ይላል። 1600 ብር በነገራችን ላይ አሪፍ ዋጋ ነው። ከሰዓት በእርግጥ 1400 ይላሉ። አንዳንዱ ጋር ግን እስከ 2000 ብር የሚሉበት አጋጣሚ አለ። እንግዲህ ዶሮ ምን ያክል እየተወደደች እንደሆነ በዚህ አጋጣሚ ያው መረዳት ይቻላል ማለት ነው። የወላይታ ዶሮ የሚባሉ አሉ ነው ያለኝ። እዛ ጋር ደግሞ ትንሽ ክርክር ነበረ። ምክንያቱም ቪዲዮ ሲቀረጽ ያው እንትን አትበሉ የሚል ነገር አለ፣ ፈቃድ እንዲሁም ደግሞ አትቅረጹ የሚል ነገር አለ። ቪዲዮ ውጭ ላይ ለመቅረጽ ትንሽ ይከብዳል። ለዛ ነው አንዳንዱ ወደ መሬት አስፋልት አስፋልት ያሳየኋችሁ፣ ይቅርታ። ዞሮ ግን የበዓሉ ድባብ ሁኔታው ያለው ነገር ምናምን እጅግ በጣም ደስ ይላልና ተመልካቾች እንግዲህ የዶሮ ዋጋ 1600 ከዛም በላይ እንደሆነ ልታውቁ እፈልጋለሁ ማለት ነው። ሌላው ደግሞ ሰው ሁላ በቃ ያለው የሌለውም ይወጣል ውጭ ላይ በዓሉ ሲመጣ በጣም ደስ የሚል ድባብ አለው። ይሄ ደግሞ የምትመለከቱት እንግዲህ መርካቶ ነው። መርካቶ ድሮና ዘንድሮ በሚለው ማለት ነው። የድሮን ባላውቀውም የአሁኑ ግን በከፊል መግቢያ ይህ አካባቢ እንደውም ዱባይ ተራ ይሉታል መግቢያው አካባቢ ማለት ነው። እና ወደ ውስጥ ስትገቡ እጅግ በጣም ደስ የሚል ነገር አለው ሱቅ ውስጥ ማለት ነው። እዚህም ሲቀረጽ ያው ፍቃድ ይጠይቃሉ፣ ይቆጣሉ ምናምን ነገር ግን ያው ደበቅም አድርገንም ቢሆን ወደ እናንተ ለማምጣት ሞክሬያለሁ። ለማግባት የሞከራችሁ እንግዲህ የተመሳሳይ የሙሽራ የሚዜ ልብስ የት እናገኛለን ብላችሁ አስባችሁ ይሆናል። እንግዲያውስ መርካቶ ይኸውላችሁ ይህንን የመሳሰለ ልብስ አዘጋጅቶላችኋል። ከውጭ ስትመጡ ይሄ እቃ ልብስ ምናምን ተሸክሞ መምጣት ቢቀርባችሁ እንደኔ መልእክቴ ነው። እውነት ለመናገር እጅግ በጣም ቆንጆ ቆንጆ ልብሶች አሉ፣ quality ያላቸው። ያው ብዙ ነጋዴዎችም በተለይ የመርካቶ ነጋዴ ከዱባይ የሚያመጡ አሉ፣ እንዲሁም ደግሞ ከተለያየ ከቱርክም የሚያመጡ አሉ። ስለዚህ ከመሸከም ይልቅ ብራችሁን ሽክም ብላችሁ መታችሁ ያው እዚህ ስንመጣ በእርግጥ ግዙ ግዙ አይሉንም ብር ለማውጣት፣ ዞሮ ግን ለመግዛት ካሰባችሁ እንደዚህ ቆንጆ ቆንጆ ልብሶች አሉላችሁ። የዛሬ ቪዲዮ ይህንን ይመስላል። ሌላ ቪዲዮ ይቀጥላል። አብራችሁ ቆዩ።